Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
ስሜ ሉጂና ይባላለሁ። የሆነልኝ ነገር ብዙ ነው። ከብዙ ጥቂቱ እናገራለሁ። ማለት አምና 2012 ማለት ነው፣ 5 ቀን ተከታታይ ሐሙስ ሐሙስ ጸሎት ነበር። እዚህ የዘይት ነጻ ስታደል ነበር። ከዛ አምስቱን ቀን ተከታታይ ወሰድኩት። እዛኔ አሞኝም ነበር። እዛ 2011 ነበር ያገባሁት። ሁለት ጊዜ ጨነገፈብኝ።
ስንት ጊዜ?
ሁለት ጊዜ ማለት ነው።
ካገባሽ ስንት ዓመትሽ ነው?
ማለት 2011 ነው ያገባሁት። መጀመሪያ ማለት እንዳረገዝኩ አራተኛ ወር ላይ እንሽርት ውሃ የለም አሉ። ከዛ ይውጣ ምናምን ብሎ እዛ ሪፈራል አስወጣሁት። ከዛ በኋላም ጨነገፈ።
ሁለቴ።
ሁለቴ ማለት ነው። ከዛ አምና ያ አምስቱንም ቀን ተከታታይ ወሰድኩት ማለት ዘይቱንም ማለት ነው። ከዛ ሁለተኛ ጊዜ ማለት ሁለተኛ ሐሙስ ላይ እዚህ ስጸልይ ነበር አንተ ማለት ነው። ከዛ የጨነገፈባችሁ ምናምን እርግማን ምናምን እያልክ እኔም ወጣሁ። ከዛ ምን እንዲሆንልሽ ነው የምትፈልጊ ምናምን ስትለኝ አይ እንዲህ ጨነገፈብኝ፣ ሁለት ጊዜ ነው የጨነገፈብኝ አልኩት። ከዛ ከ9 ወር በኋላ ሴት ልጅ ወልደሽ ትመጫለሽ አልከኝ።
እኔ?
አዎ።
እሺ።
ይኸው አሁን ሴት ልጅ ይዤ መጥቻለሁ።
ለጌታ ለኢየሱስ ቸብ አድርጉ። ኢየሱስ ማን ነው? ከጎናችሁ ያለውን ሰው ጭንገፋ ዛሬ ይቋረጣል በሉት። የሚገርማችሁ ነገር ጭንገፋን እንደ ቀላል ነገር የምትቆጥሩ ሰዎች ጭንገፋ አደገኛ ነው። ብዙ ሰው ትዳር አግብቶ ያለ ልጅ ወለድኩት ብላ ስትጠብቅ በ4 ወር፣ ደረሰ ብላ ስትጠብቅ በ8 ወር፣ በ9 ወር መዓት ሰው የሚሞትባቸው ሰዎች ገጥሞኛል። እዚህ ጉባኤ ውስጥ የመጣችሁ፣ በዚህም በቤቴል ቲቪ screen እያያችሁኝ ያላችሁ የእግዚአብሔር ቤተሰቦች፣ ዛሬ ከህይወታችሁ ላይ፣ ከዘመናችሁ ላይ፣ ከቤታችሁ ላይ፣ ከደጃፋችሁ ላይ ጠላት የዘራባችሁ ጭንገፋ ይነሳል። እጃችሁን ከፍ አድርጉና ይነሳል በሉ። ዛሬ ጭንገፋ ይሰበራል። እጄን ጭኜ ነው የጸለይኩልሽ።
ማለት አዎ፣ ማለት አምስቱንም ቀን የዚህ ተካፍዬ ነበር፣ ግን ሁለተኛ ሳምንት ላይ ነው።
ሁለተኛው ሳምንት ላይ ነው።
አዎ፣ ታህሳስ ወር ላይ ነው ዝለኛል። ከዛ ማለት ጥር 14 እጄ ስታይ ነፍሰ ጡር ነሽ አሉኝ። ታህሳስ ወር ላይ ነበር አንተ እንዲህ ማለት ጭንገፋ ተመቷል፣ ከዚህ በኋላ ከ9 ወር በኋላ ሴት ልጅ ይዘህ ትመጣለሽ አልከኝ።
እሺ።
ከዛ በቃ ይኸው ሴት ልጅ ይዤ መጥቻለሁ።
ለጌታ ከሆነ እንደዛ አይጨበጨብም። ሁለቴ ማለት የስንት የስንት ወር ነው? እስኪ በደንብ ንገረኝ።
የ4 ወርና የ3 ወር ተከታታይ ነው ማለት ታህሳስ 2011 ታህሳስ ወር ላይ ነበር ማለት አሞኝ ሐኪም ቤት ሲሄድ እንሽርት ውሃ የለም፣ ስለዚህ መውጣት አለበት አለው።
የስንት የአራት
የ4 ወር ማለት ነው። ከዛ እኔ ማለት ባለቤቴም ማውጣት የለበትም ይሄ ነገር ምናምን ስል በጣም ሰውነቴን አሳበጠ። ከዛ ሐኪሞች ደግሞ ካልወጣ ትሞቻለሽ አሉኝ። ከዛ 9 ቀን ሙሉ መድኃኒት እየወሰድኩ ነበር እዛ የወጣልኝ ማለት ነው።
የእንሽርት ውሃ ስለሌለ
አዎ መውጣት አለበት አሉ። ከዛ በኋላ እሱ ከወጣ በኋላ በጣም አመመኝ። አሞኝ እዚህ መጣሁ 2011 ማለት ነው።
እሺ።
ከዛ የካቲት ወላ መጣ። ሲመጣ በጣም አሞኝ ነበር። ሐኪም ቤት ሄጄ አይ እጢ የማህፀንሽ ላይ እጢ ይታያል መውጣት አለበት ምናምን ብሎ refer ጻፉልኝ። እዚህ ታቦር ማለት ነው የእናቶችና የህፃናት። ከዛ ሪፌራል ጻፈልኝ። ሄድኩና ማለት ይሄንን እጢ ቶሎ ማስወጣት አለብሽ አለኝ። ከዛ እኔ ማለት አላደርግም ምናምን ብዬ የሆነች ኔርስ ነበረች።
አንቺ ለምን እዚህ መጣሽ? ነቢይ መስፍኔ ጋር አትሄጂም እንደ ምናምን አለችኝ።
ነርሷ።
እኔ እዚህ ነበር የሚከታተለው።
አራ ለጌታ የራማሳ እሺ።
ከዛ እንዲህ ስትለኝ ያ እሑድ ቀን ነበር። ሰኞ ቀን ወደዚህ መጣ። ከዛ ማለት ጉባኤ ላ ነበር ማለት ስትጸልይ ለሁሉም ስትጸልልኝ ትቼ ሄድኩ። እዛን ቀን ማታ በጣም እያመመኝ ነበር። ሰኞ ቀጠሮ አለኝ ኦፕራሲዮን ሊደረግ ማለት ነው።
Surgery እንትን እጢ።
አዎ። ከዛ ሪፌራል ሲሄድ እዛ ታቦር ትላንትና refer ያደረገ ዶክተር ጋር ሂጂ አለኝ። ከዛ ሪፌራሎቹ እንዲህ ስሉ እዛ ሄድኩ። ሲሄድ እኔ ቅባት ተቀብቼ ነበር ሄድኩ፣ ዘይቱም ማለት ነው። ቤቴ ዘይት ነበርና ተቀብቼ ሄድኩ። አይሆንም ይሄ ነገር አዎ፣ ማለት መጀመሪያም ከዚህ እኮ እዚህ ማለት እዚህ ነው እኔ የሚከታተለው።
ከዚህ የተጸለየው ዘይት ነው።
ከዛ እንዲህ ስለኝ ይሄንን ዘይት ተቀብቼ ሄድኩ። ከዛ ማን ነው ያለሽ ማለት ኦፕራሲዮን ትደረግ ያለሽ ማን ዶክተር ነው አለኝ። ከዛ አይ ሪፌራል ነው ያሉኝ፣ ከዚህ ሪፌራል ነው የጻፉልኝ ምናምን ስል አትደረግም ምናምን አለኝ። ከዛ ሳልደረግ ቀረው ማለት ነው።
ለጌታ ለኢየሱስ ከጎናችሁ ያለውን ሰው እግዚአብሔር ያስመልጥሃል በሉት።
እግዚአብሔር ያስመልጥ።
እጄን ጭኜ አልጸለይኩልሽም።
እዛኔ ማለት እጄን ጭኔ ጸልየልኛል ማለት ማጸኔን እያመመኝ ነው ምናምን ስል እዛ እርግማን ተሰብሯል ምናምን እያልክ ጸለየልኝ። ለሁሉም ነው የጸለ ማለት እዚች ጋር ስትጸልልኝ ማለት በቃ እርግማን ተመጣ አንቺ ዲነሻል ሂጂ በቃ አልከኝ። ከዛ ሁለተኛ ቀን ሄድኩ። ማን ዶክተር ነው ያለሽ ማለት ኦፕራሲዮን አትደረግም ሂጂ ወደ ቤትሽ ምናምን አለኝ።
አራ ለጌታ ለኢየሱስ ሄይ ኢየሱስ ጌታ ነው።
ዶክተሩ
እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። ድገሙና በሉ እስኪ። ስንት ወሯ ነው ቺቺ ከተወለደች?
4 ወሯ ነው።
እስኪ ወደዚህ አዙሪ፣ ወደኛ አዙሪ። እስኪ ማነው ስሟ?
እኔ ስሟን በጸሎት ብያለሁ። አንተ ደግሞ ሌላ አሜን።
እኔም በጸሎት ብያለሁ። የሚገርም ነው። በጸሎት ነው ያልሻት።
በጸሎት ነው ያልኳት።
ስም አውጣ እንደምትይኝ ስላወቅኩ እኔም ደግሞ በጸሎት የሚል ስም ይዤ ነበረና እሷም በጸሎት አለች።
አሜን።
By the way ስለዚህ ጌታ ለኢየሱስ ክብር አምጡ። 4 ወሯ ነው። ከተጋባሽ ስንት ዓመትሽ ነው?
ሶስተኛ ዓመቴ ነው።
እግዚአብሔር ጭንገፋ ይሰብራል። እስቲ ጭንገፋ ይሰበር የሚል ሰው ምንድን ነው? ሌላ እስቲ ንገሪን። የሚገርም ነው።
እዛን ቀን ለእኔ ስትጸልልኝ ማለት ነው እዚህ ማለት ጭንገፋ ከዚህ በኋላ ተመቷል ምናምን ስትል ነቢይ ለወንድሜ ባለቤትም እሷ ያለችው ሌላ ጋ ነው። ከዛ እንዲህ ስል አንቺ ለራስሽ ሳታቂ ለወንድምሽ ባለቤት ያለሽ እንደ ሆኖላት አለ እሷም ወልዳ ትመጣለች አልከኝ። ከዛ እሷም አሁን ሴት ልጅ ወልዳ ቤት ነው ያለችው።
ለጌታ ለኢየሱስ።
አስዋሽ የኔ ዳኛ ሰው ስረሳኝ አስብ ጭብጨባ እልልታ።
አንቺ ምን አድርገሽላት ነው እሷ ለእሷ ደግሞ የሆነው?
ነቢይ ለወንድሜ ባለቤትም ሳትወልድ 8 ዓመት ቆይታለች ምናምን ስል ነው። ወንድሜ ባለቤት ሳትወልድ 8 ዓመት ቆይታለች ምናምን ስል አዎ፣ ሲፈልጉ ልጅ ማለት
8 ዓመት። ለ8 ዓመት እምቢ ብሏቸው።
አዎ፣ መድኃኒትም አትወስድም እሷም እሱም ማለት ጤና ባለሙያዎች ናቸው፣ ግን ልጅ ላገኙ አልቻሉም። ከዛ እንዲህ ስል አይ ለወንድሜ ባለቤት ምናምን ስል ለራስሽ ሳታቂ ለወንድምሽ ባለቤት ያለሽ እንደ ለሷም እኮ ሆኖላታል መታ ትመሰክራለች አልክ።
ማራጃና ማዮ።
ከዛ እሷም ሴት ልጅ ወልዳለች።
ምን አርገሽ ነው? እስኪ ንገሪኝ፣ በደንብ ንገሪኝ። ምንድን ነው? እንዴት ሆና ወለደች?
ማለት እዛኑ ወር ነው ማለት እኔ እኮ ነፍሰ ጡር ነኝ ምናምን ብላ ደውላ ነገረችኝ።
እኔ ሄጄ ነው የጸለይኩላት።
እኔ መጀመሪያ ቀደም ብዬ ነግሬያታለሁ። እኔ እኮ ነቢይ መስፍን ጋር ሄጄ ስለ አንቺም እኮ ጸልዮልሻል፣ በቃ ከዚህ በኋላ ታረግዣለሽ ምናምን አልኳት። አሚን አለች። ከዛ ሁለተኛ ወር ላይ ደወልኩና እንዴት ነሽ ማናሽ ምን አለ አዲስ ነገር ምናምን፣ አሁን እኮ ሐኪም ቤት ሄጄ እኮ ሽንት ሰጥቼ ነው የመጣሁት አለች። ከዛ እስቲ ማለት ውጤቱን ትነግሪኛለሽ ምናምን አልኳት። ከሰዓት ወይኔ ነፍሰ ጡር ነኝ ተብያለሁ አለች።
ወለደች እሷ አሁን?
አዎ እሷም ወልዳለች።
ምን ወለደች?
ሴት ልጅ ወልዳለች እሷ።
ማያ ያ ያ ኢየሱስ ማን ነው? የ8 ዓመት የተዘጋ ማህፀን ከሰራ፣ የእውነት እላቸዋለሁ ጭንገፋ ከተሰበረ፣ ዛሬ እዚህ ቤት በዚህ በቤቴል ቲቪ screen በምታዩ ሰዎች ላይ እናገራለሁ። አልፋና ኦሜጋ ፊተኛና ኋለኛ የአባቶች አምላክ እግዚአብሔር እንደዚህ ይልሻል፣ ነገርሽ ዛሬ ተለቀዋል። ነገርህ ዛሬ ተለቀዋል። አረ አንድ ሰው ጮሆ አሜን ይበለኝ። ከኔ ጋር ቀኝ እጃችሁን የተቀመጣችሁ ተነሱና ከኔ ጋር አንድ ደቂቃ እንጸልይ። በዚህ screen ለሚሰሙኝ እጸልያለሁ። ጭንገፋ፣ መካንነት፣ እርግማን በኢየሱስ ክርስቶስም ማንኛውም አይነት መርገም በናዝሬቱ ኢየሱስም ከዘራችሁ ላይ ይሰበር፣ ከዘራችሁ ላይ ይሰበር። ከኔ ጋር አንድ ይሰበር በሉ። ሁለት፣ የመጨረሻ ከጎናችሁ ላይ ያለው ሰው እግዚአብሔር ቀንበሩን ሰበረው በሉት። እግዚአብሔር ቀንበሩን ሰበረው በሉት።
ባለቤቴ ሌላ ሀገር ነበር እየሰራ የነበረው ማለት ነው። ከዛ አንድ ቀን ማለት 2 ወር ከምናምን ሆነዋል ይመላለሳል። ወንዶ አለታ ወንዶ ነው የሚሰራ ባንክ ቤት። ከዛ ከዚህ በኋላ በቃ ሌሊት ሌሊት ማውጣት በቃ ይበቃል ምናምን ብዬ ቤት ያለውን ዘይት በእጁ ላይ አረኩት።
እሺ።
ከዛ እጁ ላይ ዘይቱን አረኩት። ከዚህ በኋላ ሌሊት ከዛሬ ጀምረ ሌሊት አትወጣም ታለ አልኩት። አሚን አለ። እንዴት አልሽን? ነቢይ መስፍን አምላክ ስራ ይሰራል ታለ፣ ብዙ ነገርም ሰርቷል አይደለም እንዴ አልኩት። አሚን ይሰራል አሚን አለው አለ።
አራ ለጌታ ለኢየሱስ።
ከዛ ያሳኞ ነበር ሌሊት ያልኩት ማለት ነው። ከዛ ማክሰኞ ቀን ደወለና ወይኔ ዝውውር እኮ ሐዋሳ አገኘው አለ።
ባንተ ነው ነገር ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ። እልልታ ጭብጨባ ለኢየሱስ።
በቤቴል ቲቪ በዓለም ዙሪያ ያላችሁ፣ በአሜሪካ በተለያየ ስፍራ ላይ ሆናችሁ ይህንን አገልግሎት የምትሰሙኝ፣ እግዚአብሔር ከዘራችሁ ላይ፣ እግዚአብሔር ከነገ መንገዳችሁ ላይ በኢየሱስም ጭንገፋ ያንሳ። ጭንገፋ፣ እርግማን፣ መካንነት በጌታ በኢየሱስም ዛሬ ከመንገዳችሁ ላይ ይነሳ። የሰማይ መስኮቶች በኢየሱስም በእናንተ ትይዩ ዛሬ ይከፈት። የእናንተን ነገር የሚዋጋ የዳቢሎስ እጅ ይመታ። እህቴን እግዚአብሔር ከጭንገፋ አስመልጧት ልጅ አሳቅፎ ካመጣት እኔ ወደዚህ ስፍራ ላይ አምናለሁ። በዚህ screen የምትሰሙኝ እዚህ ጉባኤ ውስጥ ያላችሁ ከነገ ጠዋት ጀምሮ የእናንተ መንገድ ላይ የተቀመጠ የዘመናት እርግማን ዛሬ ተሰበረ። ወደዚህ ቤት በባዶ እጃችሁ አትመጡም። የሁለት ክፍል ሰራዊት ሆነሽ ትመጫለሽ። መንታ ይዘሽ ትመጫለሽ። ምስጋና ይዘሽ ትመጫለሽ። የሚፈልግህ ጠላት ሞቷል። ጭንገፋ አያገኝህም። መርገም አያገኝሽም። መርገም፣ መካንነት ከዘራችሁ ላይ ይሰበራል። ከኔ ጋር ሶስት ጊዜ ተሰበረ በሉ። ሁለት፣ የመጨረሻ፣ ይህችን ብላቴና ላንተ እጆች አሳልፌ ሰጠው። በጥበብ በእውቀት ትደግ፣ ለዚህ ቤተሰብ በረከት ትሆን። አሜን። ለጌታ ለኢየሱስ ክብር። በኢየሱስ ስም ባርኪያታለሁ። ዘርሽ የጠላትን ደጅ ይውረስ። ለጌታ ለኢየሱስ ክብር ስጡ። ተባረክልኝ።